ለምን ህይወት ላይ ተስፋ ትቆርጫለሽ? ለምንድን ነው በዚህ እድሜሽ መሞት የፈለግሽው? ለምን? ምንድን ነው ተስፋ ያስቆረጥሽ?
ራስህ አልከው እኮ ተስፋ መቁረጥ ነው።
ምንም ቢሆን ሁሉም ነገር መፍትሄ አለው። ዓለም ላይ በጣም ትልቅ የሚባለው ችግር እንኳን አንድ መፍትሄ አለው። እባክሽ ይህንን አትርሺ።
ይኸውልህ ብዙ የማታውቃቸው ነገሮች አሉ አቶ ሀዚም። የኔን ጭንቀት አታውቅም። አሁን እኔን ያዳንከኝ ሊመስልህ ይችላል፣ ግን ማንም ሰው በጭራሽ ሊያድነኝ አይችልም። እና መቀየር የማልችለው ነገር ነው።
አንቺ
አዎ ነፍሰ ጡር ነኝ። በአሁኑ ሰዓት አባት የሌለው ልጅ በሆዴ ይዣለሁ።
እውነቱን ንገርኝ፣ የዚህ ልጅ አባቱ የኔ ልጅ ነው እንዴ?
ወይ ይሄን ልጅ ይዘሽ የሹክሪ እቅፍ ውስጥ ትወድቂያለሽ፣ ወይ ደግሞ አባት የሌለው ልጅ ታሳድጊያለሽ። ካልሆነ ደግሞ ይሄ ልጅ የያዜ ጌማን እንደሆነ ተናግረሽ እድሜ ልክ ዘና ብለሽ ትኖሪያለሽ። ይኸው ነው።
ምን እማዬ፣ ቆይ አብድሻል እንዴ? ቆይ ምን እንዳደርግ ነው እየነገርሽኝ ያለሽው?
ህይወትሽ ከመበላሸቱ በፊት እንድታስተካክዪ እፈልጋለሁ።
በጭራሽ አላደርገውም። እንደማየው አንቺ ሰው እንዳታልል ነው የምትፈልጊው። ሁሉንም ሰው እንዳታልል ነው የምትፈልጊው አይደል? እማዬ፣ ጋዜጣ አንብበሽ ወይ እንዲህ አይነት ነገር ሰምተሽ አታውቂም እንዴ? ልጁ የማን እንደሆነ በቀላሉ የሚያውቁበት ምርመራ አለ እኮ። በዛ ላይ ማንን ነው ለማሳመን እየሞከርሽ ያለሽው እማዬ?
ልጁን አይደለም አባትየውን ነው የምታሳምኘው። ለአባትየው ሄደሽ ከሱ ልጅ እንዳረገሽና እንዲያምን ማድረግ እንዳለበት ትነግሪዋለሽ። ምንም አትጨነቂ፣ እናትሽ ሁሉንም ታስተካክለዋለች። እሺ ልጄ፣ እናትሽ በጣም ጠንካራ ነች። እናትሽ የተካነች ናት። ሁሉንም ነገር እውነት አድርጋ ነው የምታሳምነው። እሺ
ወደ ቤት እንሂድ። ነይ እንሂድ፣ እንሂድ።
እንዴት ደስ የሚል እንደሆነ ታውቃለህ። አንድ ቀንም ቢሆን ማምለጥ ቻለን።
ከነከነሽ አይደለ? አንድ ቀን አለመጨመራችን።
ቲክ ታክ፣ ጊዜሽ አልቋል።
ተናደሻል፣ ያስታውቃል። ይኸው ልክ ነበርኩ።
አልተናደድኩም፣ እያሰብኩ ነው። ስለምን መሰለ ማስበው፣ ልክ ስራህን ስጨርስ ወደ ፈለክበት እንሄዳለን ብዬ ሻንጣዬን እንኳን አልከፍተውም። እሺ፣ ከዛ የፈለግንበት መሄድ እንችላለን።
ሰላም፣ የጎካን ኤጌማን ቤት ነው?
አዎ፣ እዚህ ነው። እሺ፣ ምንድን ነው?
እባክሽ እዚህ ጋር ፈርሚ።
እሺ።
በእኔ ምክንያት እንደዚህ አይነት ነገር ስለሰማ እባክህ ይቅርታ አድርግልኝ። በእኔ ምክንያት እንድትዋሽ ስለተገደድክ አዝናለሁ። ስማኝ፣ አሁን ብታምንም ባታምንም ከዛች ልጅ ፍቅር ይዞኛል።
የህንፃ ስራ ባለሙያዎቹ እቅዱን ልከዋል። ወደ ቢሮ መሄድ አለብኝ።
ጥሩ ነው። ስለዚህ እንደዛ ከሆነ በቃ አትክልት ስፍራው ጋር እሆናለሁ። አንተም ቢሮ ውስጥ ስራህን ስራ። በኋላ እንገናኛለን።
እሺ፣ ስትፈልጊ ደውይልኝ። ከዛ አንቺ ጋር እመጣለሁ።
እሺ። ምን እያልክ ነው አንተ? ጊዜሽ አልቋል ማለት ምን ማለት ነው?
ነቅቼብሻለሁ። የምትጫወቺውን የደከመ ጨዋታ አውቄዋለሁ እና ምንም አልወደድኩትም። ደግሞ በሰዓቱ ትንሿ ፌቭሪን ቀደም ብላ መጥታ ያንን ቡና ባትጠጣው ኖሮ
አንተ የተረገምክ!
እንቅልፍ እንዲወስደኝ አድርገሽ ያንን ሲዲ ልትወስጂ ነበር።
እሺ ታሪክ፣ እሺ በቃ እንገናኝና እናውራ። እሺ ሌላ ነገር ልጠይቀኝ ትችላለህ። እባክህ የፈለግከውን ነገር ማድረግ እችላለሁ። ይኸውልህ ይህንን ብልህ ላታምነኝ ትችላለህ፣ ግን አሁን የድሮዋ ያስሚን አይደለሁም። ባሌን በጣም እወደዋለሁ። እባክህ።
የምትመስጭ ሴት ነሽ ያስሚን።
ግን ደግሞ እኔ አይደለሁም በአንቺ መመሰጥ ያለብኝ። ባይሆን ሄደሽ ባልሽን ብታሰምጪ የሚሻል ይመስለኛል። በእርግጥ አሁን ያለሽ ጊዜ ትንሽ ነው።
ሲዲ ሲዲ፣ ነርሚን፣ ጉልተን የት ነች?
ወደ እናንተ ክፍል እየሄደች ነበር።
ጉልተን፣
ምን ተፈጠረ ወይዘሮ ያስሚን?
ምንም አይደለም። ጎካንን አሁን መረበሽ አልፈልግም። እኔ ወስደዋለሁ።
እሺ በቃ እሺ።
ተጠናቀቀ። ቅዠቱ አብቅቷል። ፍቅር
ፈለግኳ ቦታ የለም። ልጄ የት እንዳለች አላውቅም። የትም የለችም። አሁን አስሬ አታስደጋግሚኝ። እውነቱን ንገሪኝ። ያ ሴጣን የትኛው እስር ቤት ነው ያለው? ስሚ ያለበትን ንገሪኝና። ኧረ ቢና ስሚኝ። ይሄ ድንጋይ ራስ እኮ ህይወታችንን ዝብርቅርቁን እኮ ነው ያወጣው። ዝጊው፣ ዝጊው፣ በቃ ስልኩን ዝጊው። እደውልልሻለሁ። በቃ ሄጄ ሄጄ፣ ልጄ ልጄ፣ ምን ሆነሽብኝ ነው ልጄ? የሌላኛው እግር ጫማሽ የት ነው ያለው? ምን ሆነሻል? ንገሪ ልጄ፣ ልጄ ምን ሆነሽብኝ ነው? የኔ ልጅ ልጄ፣ ምንድን ነው የሆንሽው? የት ነበርሽ? እስቲ ንገሪኝ፣ አንድ ነገር በይ፣ ንገሪኝ እስኪ ልጄ፣ እስቲ ንገሪኝ። ተጨንቄ ነበር በጣም ልጄ። አወራሹ እንዴ? ንገሪኝ፣ ምንድን ነው የተፈጠረው? ልጄ ኤጄ። ስለዚህ አሁን የኔ ተራ ነው። ታደርጊዋለሽ ፋዚሌት። አቶ ሀዚም
ቢሮ ውስጥ ገብቼ እጠብቅሻለሁ።
ግን ይሄ በጣም በጣም አለ አይደል፣ በጣም
የተለየ ነው። ሌላ ሰው መስላለሁ።
ደህና አይደለሽም?
ራሴን እንዳልሆንኩ እየተሰማኝ ነው።
ወይዘሪት ሀዛን እባክሽ ልንጀምር ነው። ሀዛን።
ልጄን የት ነው ያገኛት? አቶ አዚም ምንድን ነው ያወራችሁት? አቶ አዚም እየጠየቅኩ ነው። እባክህ መልስ ብሰጠኝ ይሻላል።
መጀመሪያ አንቺን ላዳምጥሽ ወይዘሮ ፋዚሌት።
ንገረኝ። ምንም ብልህ በንጹህ አይምሮ ትሰማኛለህ? ምክንያቱም እኔ በበኩሌ እንደ እናትነቴ ልጄ እያሳለፈች ያለችው ነገር ቀላል ነው ብዬ አላስብም። ንገረኝ፣ አንተስ ምን ታስባለህ? ስለዚህ ችግር የለውም፣ መፈተንና ማለፍ አለብኝ። ትልቋ ልጄ ሀዛን በአቶ ሲናን ምክንያት ትጎዳለች ብዬ አስብ ነበር። ግን ትንሿ ልጄ በአቶ ያዝ ምክንያት ትልቅ ችግር ውስጥ ናት።
ሀዛንን አይታታል አይደል? ቆይ ግን ምን እንዳደረግክ ገብቶሃል?
ምን አደረግኩ? ልጅቷ አላማረባትም እንዴ? ፎቶ መነሳት ብቻ እኮ ነው።
ቆይ ችግር ምንድን ነው?
ችግሬን ልንገርህ፣ ልጅቷን የድርጅትህን ማስታወቂያ እያሰራሃት ነው።
ከአንተም ብሶ እንደዚህ እያልክ ነው እንዴ? ቆይ ከእኔ በፊት አላደረግከውም ነበር?
ይኸውልህ ያልገባ ነገር በውሸት እየሸፈንክ ሕይወቷን እየቀየርከው ነው።
ልጅህ ራሷ ያንተ ልጅ ኤጄ ላይ ፍላጎት እንዳለው ስታወራ ነበረ። ትናንትና ማታ ስትናገር ራስ በጆሮ ሰምታት ነበር። ያ ደደብ የጎረቤታችን ልጅ ደደብ ልጅ ሽጉጥ ይዞ እዚህ ቤት አምልጦ ገብቶ ነበረ። ለዚህ ደግሞ ኃላፊነቱን የሚወስደው አቶ ያዝ ነው። አዎ ያዝ ነው። ኃጢአቱ ከእህቱ እኩያ ጋር መተኛቱ ነው። እና አሁን የእኔ ልጅ ያንተን ጎረምሳ ልጅ በሆዷ ይዛለች። ነፍሰ ጡር ነች። አባት እንደመሆን መጠን ከእኔ ጋር ብንነጋገር ጥሩ ነው ብዬ አስባለሁ። ለዚህ ጉዳይ እናትና አባት እንደመሆናችን መፍትሄ መፈለግ አለብን። ነገሩን ዝም ብለን ብናልፈው የልጅ ሕይወት ይበላሻል። የንጹሐ ልጅ ሕይወት ይበላሻል። ስለዚህ አንተም እንደ አባትነት ይህንን ነገር ተረጋግተህ አስበህ ወስን። የምለውን ጨርሻለሁ። አንተን ለመስማት ዝግጁ ነኝ። የልጅ ልጅህን እንደምትቀበል ስትናገር መስማት ጆሮ ይፈልጋል። አቶ አዚም።
ወይዘሪት ሀዛን እባክሽ እንዳልኩሽ አድርጊ። ወደዚህ ጋር እያየሽ ፈገግ በይ።
አይ በጭራሽ ማድረግ አልችልም። ይቅርታ አድርግልኝ፣ ግን አልችልም። እንደዚህ አይነት ነገር አልለመድኩም። ለዚህ ብዬ አይደለም የመጣሁት። መስሎኝ ነበር። አዎ የሚሆን መስሎኝ ነበር።
ውሸትን ውሸትን በውሸት ለመደበቅ መሞከር እንዴት እንደዚህ ቀለል አድርገህ መናገር ቻልክ? እባክህ ከረሳው ላስታውስህ እንዴ? እዚህ እያደረግን ያለነው ምንም ነገር በአንተ ቆሻሻ ውሸት ምክንያት ነው። እሺ እሷ ፎቶ እንድትነሳ አትፈልግም። እሺ እንደዛ ከሆነ ወደዚህ ይዛት ውጣና ሁሉንም ነገር ንገራት አይሻልም? ያን ምሽት ለምን እንደዛ እንደተሰደበች እውነቱን አስረዳት። ለምን የትም የማያውቃት ሰው እንደዛ ጸያፊ ቃል ካፉ እየወጣ እንደሰደባት ንገራት። በእኔ ምክንያት ነው በላት። ሁሉም በእኔ ምክንያት ነው የደረሰብሽ፣ ሁሉም ነገር በእኔ ምክንያት ነው በላትና ያንተ ጥፋት እንደሆነ ትወቅ። በል ሂድና ንገራት። እኔን እዛ ክፍል ከመላክ በፊት ያልከውን ሁሉ ነገር ሂድና ንገራት። ምን ነበር የልጅቷ እናት እዛ ክፍል የምትጠብቀኝ ልጅ ሕይወቷ እንዲቀየር እንደምትፈልግ ነበር። እንደዛ ነበር የተስማማችሁ አይደለም እንዴ?
እሺ ይበቃሃል፣ በቃ ይበቃሃል።
ልጅሽ ያረገዘችው ልጅ ከእኔ ልጅ እንዳልሆነ በሚገባ አውቃለሁ። ልጅሽ ሁሉን ነገር ነግራኛለች። ሁሉን ነገር አውቃለሁ። የእኔ ልጅ የአንቺን ልጅ እጇን ነክቷት እንኳን አያውቅም። አሁን ተራሽን አንቺ ተናግረሻል። ስለዚህ አሁን እኔን ደግሞ ማዳመጥ አለብሽ።
ቆይ አንዴ አቶ አዚም፣ ቆይ አንዴ። ምን ሆነሃል? ገና ተናግሬ እኮ አልጨረስኩም አቶ አዚም። ገና ወደ ነጥብ ያልገባውም ብዙ መናገር የምፈልገው ነገር አለ። ልጄን ከዚህ ነገር የማታድናት ከሆነ እንዴት ልጎዳህ እንደምችል አውቃለሁ።
ፋዚሌት፣ አንቺ እኔ ላይ መቼና በፍጹም ምን ለማድረግ እንዳቀድሽ አላውቅም። እያናገርሽ ያለሽው ሀዚም ኤግማንን ነው። ካላወቅሽ ልንገርሽ፣ የአንቺን ተራ ማስፈራሪያ የምሰማ ሰው አይደለሁም። እንዲህ በቀላሉ ዝም ብዬ መፈራ ሰው አይደለሁም። እሺ፣
ነገርኩ እኮ፣ ተናግሬ ሀሳቤን አልጨረስኩም አልኩ። አቶ አዚም፣ ከአንተ የምፈልገውን ነገር አልሰማህም።
እዚህ ቤት ውስጥ ምንም ነገር የምወስነው እኔ ነኝ። ወይዘሮ ፋዚሌት፣ የመጨረሻውን ውሳኔ የምሰጠው እኔ ነኝ። አንቺ ከእኔ ምን እንደምትፈልጊ በጭራሽ አላውቅም። እኔ ግን ፋዚሌት የአንቺን ልጅ ፈልጋታለሁ። የአንቺን ልጅ እኔ ያገባታለሁ።